ስራ አስኪያጅ ነኝ። ያው እንግዲህ እኛ ዘነበውና አዲሱ ጓደኛሞች የአሳ ማስገር ባለፈው ወረዳ ተደራጅተን በመንግስት ባደራጀልን በተዘዋዋሪ ፈንድ ራሳችን ለውጠን ቤተሰባችን እንዲሁም ሀገራችን ለውጠን ቀበሌያችን ለውጠን ራሳችን አርአያ ሁነን ለወደፊቱ ያለን ራዕይ ማለት ነው ራሳችንን አሻሽለን ከአሁን በፊት የነበርን እያንዳንዳችን ያው ወደ ግል ስራ ነው የነበረ። አሁን ግን በማህበር ተደራጅተን ራሳችን ለውጠን ቤተሰባችን ለውጠን እንዲሁም ወረዳውን ለውጠን ማለት ነው ምርቱ የሆነውን ለወረዳችን አቅርቦት እያቀረብንን የተሻለ ምርት ለማግኘት እንጥራለን። ስለዚህ ይሄ መንግስት ያመቻቸልን ተዘዋዋሪ ፈንድ ማለት ነው እኛን ወጣቶችን ለስራ እድል ተነሳሽነት በዋናነት ተዘዋዋሪ ፈንድን ልናመሰግነው ይገባል ማለት ነው። ስለዚህ እኛ ባለፋ ወረዳ በጥቃቅን በግብርና እንዲሁም በቀበሌ አስተዳደር የተደረገልን የምክር አገልግሎትና የተለያዩ የገንዘብ ድጋፍ አድርገውልናል። ጠቀሜታ በእርግጥ አለው ይለውጣል። አሁን እንግዲህ እኛ ጀማሪ እንደመሆናችን መጠን ራሳችን ማለት ነው አውቀን ወደ ተሻለ ደረጃ እንላለን። ለውጥ ያው እንግዲህ ሰሞኑን ሙከራ ላይ ነው ያለነው። የተሻለ እንቅስቃሴ እያደረግን ያለን ለውጥ እንዳለው ያው እኔ እገነዘባለሁኝ። ከዚህ ባሻገር ደግሞ በደንገርበር ቀበሌ ማለት ነው ተደራጅተን ቀበሌው ላይ ልዩ ድጋፍ አድርጎልናል። Specially አሁን ግብርና ጽሕፈት ቤት ማለት ነው የባህር ዛፍ ድጋፍ አድርገውልናል። ያን ቆርጠን ራሳችን ፍሪጅ አዘጋጅተን ለቀበሌዋም ሆነ ለወረዳዋ ማለት ነው የተሻለ ምርት ልናስገኝላት እንደምንችል ካሁኑ ተስፋ አለኝ እንደራሴ ማለት ነው። እኛን አይተው ማለት ነው ተደራጅተው በተዘዋዋሪ ፈንድ ማለት ነው እንዲሁም እኛን መቀላቀል ይችላሉ። ምክንያቱም የእኛን ምርት እያዩ ራሳችን ለውጠን ቤተሰባችን ለውጠን እንዲሁም ወረዳችን ለውጠን እያየኑ እንደመሆን መጠን ደግሞ እነሱ ደግሞ የእኛን ስራ ተከትለው እንዲለወጡ ስራው ያው አሳ ማስገር ነው። ያው ራሳችን እንደሚለውጠን ነው ready ሁነንም እያየንም ያለ ነው። ምርት ላይ ያው ጥሩ እንቅስቃሴ እያሳየን ያለ ነው። ስለዚህ እንደኛ ወጣቶች ደግሞ ተደራጅተው እንደኛ መቀጠል መቻል አለባቸው ማለት ነው።
ስሜ ሞገስ ጥቶ እባላለሁ። ደንገርበር ቀበሌ ነው 009 እና ከዚህ በፊትም በታንኳ ሳሰግር ነበር። አሁን የበለጠ በታንኳ የማሰግረው በጀልባ መንግስት ድጋፍ ሰጥቶ የበለጠ ጥሩ ነገር ሰጥቶናል እና የበለጠም እኛም ተጠቅመን አካባቢውን ለውጠን እንላለን ብዬ አስባለሁ። አንደኛ ከአደጋና ከጉማሬ ከመንገላታት ከተለያዩ ነገሮች ጠቀሜታነት አለው። አንደኛ ለገበያ ፈጥኖ ለማድረስም የሞተሩ የተሻለ ይሆናል። ያኛው ጉማሬም አለው ከአገልግሎትም ከምንም ከምንም ትንሽ ባህልን ስንሰራ ስለነበረ አሁን ዘመናዊ ስራ ስለሆነ ይለውጠናል ብዬ አስባለሁ። ያው ሙሉ የሆነ ድጋፍ አድርገውልናል ነጋሽ ሰውነት። አሁንም የተወሰነ የመረብም የምንም እጥረት ቢኖረን ድጋፍ ያደርጉልናል ብዬ አስባለሁ። አዎ የተበደርነው ብር 25 ሺህ ብር ቆጥበን 250 ሺህ ብር መንግስት ድጋፍ አድርጎልናል። በዚያም የተለያዩ ማቴሪያሎችን ገዝተን አሁን ስራ ጀምረናል። ከወቅቱ ጋርም ተያይዞ ትንሽ ተገቢያም አኳያ ከአሳ አቅርቦት ጋራ ትንሽ ሙከራ ስለሆነብን ነው እንጂ የተለያዩ ድጋፍ ግብርኖችም አድርገውልናል።
ሌሎች ወጣቶች ለሌላ
ያው እኔ የማስተላልፈው ሌሎች ወጣቶች እንደኛ ከደራጅተውም ይህን ቢሞክሩ የተሻለ ነው ብዬ አስባለሁ። በሁለተኛ ደረጃ እኛ እቃዋንን እዚህ ስናመጣ ትንሽ ከበድ ይለናል። በዘንግ እየጠበቅናት ነው። መንግስት ደግሞ የተለያየ ድጋፍ ቢያደርግልን፣ ለምሳሌ መሳሪያ ድጋፍ ወይም የተለያዩ ነገሮች ቢያደርግልን የተሻለ ድጋፍ ቢሰጠን በጥበቃው አካባቢ እኛ በዘንግ እየጠበቅን ወጣት ነን። አጋጣሚ የተለያዩ ባለሀብቶች ከፎገራም ከምንም የሚመጡ አሉ። እነሱ አንገራግረው ቢቀሙንም ትንሽ ከበድ ይለናል እኛ ለጥበቃ። መንግስት ይህን ቢያስብበት ስለ አስተላልፋለሁ።
አመሰግናለሁ። ሰውነት ነው የሚባል የደንገለበር ቀበሌ የእንስሳት ሀብት ባለሙያ ነኝ። ያው በዛሬው ዕለት በዘነበው ሞገስና ጓዶቻቸው የአሳ ማስገር ኢንተርፕራይዝ ነው የምንገኘው። እንግዲህ ይህ ኢንተርፕራይዝ የተቋቋመው ከጥር ወር ጀምሮ ነው። ይህን ኢንተርፕራይዝም ደግሞ ስናቋቋም ራሱ የቻለ ዓላማ ነበረ። የመጀመሪያ ዓላማችን ያው እንደ ቀበሌያችን የአሳ ሀብቱ የተሻለም ስለነበረ ከአሁን በፊትም በዘመናዊ መንገድ ሳንጠቀምበት ሀብቱ እያለን በዘመናዊ መንገድ ሳንጠቀምበት የነበረበት ሁኔታ ስላለ፣ ስለዚህ ወጣቶችን በኢንተርፕራይዝ አደራጅተን ቢጠቀሙ ወጣቶችም ይጠቀማሉ፣ የቀበሌያችንም እንዲሁም የወረዳችን ያለው ማህበረሰብ በአሳ ይጠቀማል የሚል እቅድ ይዘን ነው ስንንቀሳቀስ የነበረ።
በዚህ መሰረት ዘነበ ሞገስና ጓደኞቻቸው ኢንተርፕራይዝ አዋቅረን ወደ ስራ የገባንበት ሁኔታ አለ። ያጋጠመን ችግር ምንድን ነው? ምናልባት እኛ እቅድ ይዘን የነበረ ከመጋቢት በፊት አካባቢ ይዘን ወደ ስራ እንገባለን ብለን አስበን የነበረ፣ ነገር ግን ያው ከጥር 1 አንስቶ እስካሁን already አሁን ነው ስራ መጀመር የተጀመረበት። ከወጣቶቹ ላይም አንዳንድም ደግሞ እዚህ በተለይ ከአቆታ ጋር ተያይዞ ትንሽ ፕሮግራም የለንም ከማለት ጋር ተያይዞ ያ ነበር ሲያጓትትብን የነበረ። እዚህ ጋር ተያይዞ በአሁኑ ሰዓት ወደ ስራ የገባንበት ሁኔታ አለ። እንግዲህ ይህ ብቻ አይደለም። አሁን ቀጣይም እኛ ዋናው target ኣችን የምናደርገው ምንድን ነው? ወጣቶችን በተለይም ከሻውራ ካሉ ትልልቅ ሆቴሎች ጋር በማገናኘት ሰፊ የገበያ ትስስር በማድረግ የሻውራን ማህበረሰብ የአሳ ተጠቃሚ በማድረግና ሌሎችም ወጣቶች ደግሞ ከነሱ በመማር የስራ እድል ተጠቃሚና ወረዳችን ደግሞ በዚህ ሰፊ ስራዎች እንዲሰሩ በማድረግ ወደፊትም ቀጣይ ሰፊ ስራዎች የምንሰራበት አጋጣሚ አለ ማለት ነው።
ወጣቶችን በዚህ አመት በተለይ ለማደራጀት ጥረት እየተደረገ የነበረበት ሁኔታ ነው የነበረው። ከዚህ አንጻር በተለይ በእድገት ተኮር የስራ ዘርፍ ለማደራጀትም የተሞካከሩ ነገሮች አሉ። ከዚህም ውስጥ አንዱ በደንገል በር ቀበሌ በአሳ ማስገር የስራ ዘርፍ እነዚህ አምስት ወጣቶች ተደራጅተው ያሉበት ሁኔታ ነው ያለው። እንግዲህ መንግስት ባመቻቸው ብድር ወደ 225 ሺህ ብር ብድር ያመቻቸንላቸው ሁኔታ ነው ያለው። ይህንም አሁን ቀጥታ material ግዢ ላይ የተሰማሩበትና በቀጣይም በርካታ ነገሮችን ወጣቶች ይሰራሉ ብለን እናስባለን። በተለይ በቀጣይ መሰራት ያለበት ለምናስበው ወጣቶች የሚያመርቱት ምርት እስከ ውጭ ሀገር ገበያ ትስስር ድረስ ድጋፍ መደረግ እንዳለበት በእኛም በኩል ጥረት እናደርጋለን። ሌላው አጋር መስሪያ ቤትም በተለይ የውጭ ገበያ አሳ የውጭ ገበያ ውጭ የሚፈልግበት ሁኔታ ነው ያለውና በተለይ ውጭ ገበያ ለማስተሳሰር ሌሎች አጋር አካላትም ትኩረት አድርገው እንዲሰሩና ወጣቶችን ለማጠናከር እንዲጣር እኛም በእኛ በኩል የምናደርገውን ድጋፍ እናደርጋለን። ሌሎች አጋር መስሪያ ቤቶችም ከዚህ ጋር ተያይዞ ወጣቶችን ለመደገፍ ጥረት እንዲያደርጉ አሁን በጅምር ደረጃ ነው ያሉትኝ። ይህን ጅምር ደግሞ ፍሬ እንዲያፈራ ማድረግ የሁሉም አጋር አካል የሚጠበቅበት ሁኔታ ስለሚፈጠር ከዚህ አንጻር ሁሉም በትኩረት ይዞ መስራት እንዳለበት ለማሳሰብ እፈልጋለሁ። ልጆችም በተለይ ልጆች አንዳንዴ ከተደራጁ በኋላ የመፍረስ ባህሪ ይታያል። ይሄ ደግሞ በተለይ መቻቻል፣ በማህበሩ አባላት በኩል መቻቻል የሚለው ነገር መተዳደሪያ ደንቡን መሰረት አድርገው ስራዎች እንዲሰሩ በደንብ ማሳሰብ እፈልጋለሁ። ስራዎች ሲጀማምሩ የመፍረስ ሁኔታዎች እያጋጠሙ ስለሆነ ይሄ ደግሞ የሚያጋጥመው የልጆች የመተሳሰብ፣ የግል ስራ ላይ ማተኮር፣ ማህበሩን ወደ ጎን በመተው ሌሎች የግል የሆኑ ስራዎችን መስራት የሚታይበት ሁኔታ አለውና ይሄ ማህበሩን ለማፍረስ ጥረት እንዳይፈርስ ጥንቃቄ መደረግ አለበት። ከዚህ አንጻር ማህበር አባሎችም ጥንቃቄ አድርጋችሁ በጋራ ሁሉን ተግባራት በጋራ የመስራት ስራ እንድትሰሩ ለማሳሰብ እፈልጋለሁ። እኛም ከጎናችሁ ነን፣ ለመደገፍ ጥረት እናደርጋለን የሚል ሀሳብ ነው መስጠት እንፈልጋለን።
ስሜ አበበ ማሞ እባላለሁ። ያው የወረዳው የእንስሳት ሀብት ልማት ጽሕፈት ቤት ኃላፊ ነኝ። እንግዲህ እነዚህን ወጣቶች ወደዚህ ስራ ለማስገባት ብዙ ወጣቶች በዚህ በአሳ ሀብት ልማት እንዲሳተፉ ለማድረግ ጥረት ተደርጎ ነበር። አሁን መጨረሻ ላይ እነዚህ ወጣቶች በተግባር በተለይ በዚህ በቀበሌ የእርባታ ባለሙያና በአጋር አካላት ጥረት ተደርጎ ወደ ስራ የገቡበት ሁኔታ ነው ያለው። አንዱና ዋነኛው አንደኛ ወጣቶች ተጠቃሚ ይሆናሉ። ሁለተኛ ደግሞ ያለ አግባብ አሳ እንዳይባክን የሚደረገውን ነገር ዘመናዊ በሆነ መንገድ እያጠመዱ ራሳቸውን ይጠቀማሉ፣ ህብረተሰቡን ሊጠቅሙ ይችላሉ። ስለዚህ ዋናው ምንድነው እዚህ ተያይዞ እንትን የሚለው ወጣቶች በባለሙያ ተደግፈው ዘመናዊ በሆነ መንገድ አሳ መቼ ማምረት እንዳለባቸው ያንን አውቀው ህብረተሰቡን በአካባቢ ያለው ህብረተሰቡን ጎን ለጎን እያስተማሩ አሳውን ይህ ጣና በተለይ የራሳችን ሀብት ነው፣ የግላችን ንብረት ነው ብለው በዛ አካባቢ ያላግባብ ህገወጥ የሆኑ አሳዎችን ለመቆጣጠርም አንዱ መንገድ እነዚህ ወጣቶች ሊቆጣጠሩ ይችላሉ፣ የራሳችን ብለው ጣናን ዙሪያውን ሊጠብቁ ይችላሉ ማለት ነው። ስለዚህ የዚህ አኳያ የአሳ ሀብታችንን ለመጠበቅም አንዱ ጥሩ ነገር ስለሆነ እኛም ይህንን ታሳቢ አድርገን ነው ስንሰራ የነበረ። እነዚህ ወጣቶች ወደዚህ መግባታቸው ለእነዚህ ሁሉ አገልግሎት ሊሰጡ ይችላሉ። ከዚህ በተጨማሪ
ሙያዊ ድጋፍ፣
አንደኛ የሙያ ድጋፍ ነው የምናደርገው በዋናነት የሚደረገው ማለት ነው። እንግዲህ መንግስት ተዘዋዋሪ በጀት መድቦ ብድር አበድሯል። ከዛ ውጭ ደግሞ እኛ የምናደርገው ምንድነው? የሙያ ድጋፍ እናደርጋለን። እንደገና ደግሞ ከአስተዳደር ምክር ቤቱ ጋር እየተነጋገርን አንዳንድ ከአቅማቸው በላይ የሆነውን ነገር ለማስተካከል ወይም ደግሞ እገዛ ለማድረግ ጥረት እናደርጋለን ለወደፊቱ ማለት ነው። እንግዲህ ከነሱ የሚጠበቀው ግን ዋናው ምንድነው? አንደኛ የአካባቢውን ህብረተሰብ የማስተማር ስራ መስራት አለባቸው። ምክንያት አሳ መቼ እንደሚጠመድ በተለይ በአሁኑ ወቅት አሳዎች የመራቢያ ጊዜ ናቸው። እስከ ጥቅምት ድረስ ባለው አሳ የሚራባበት ወቅት ስለሆነ አሳዎች ከመሀል ወደ ዳር ሳር ወዳለበት መጥተው እንቁላል እየጣሉ የመራቢያ ጊዜ ስለሆነ አንደኛ እነሱ ከ5 ኪሎ ሜትር ገባ ብለው እንዲያጠምዱ፣ ሌሎች ደግሞ ይህንን እንዳያጠምዱና ህገወጥ የሆነ መረብንን በዚህ አካባቢ እንዳይጠቀሙ የማድረግ ነገር ይሰራል ማለት ነው። ከነሱም ይጠበቃል። ከአቅማቸው በላይ የሚሆነውን ደግሞ ከኛ ጋር እየተነጋገርን የምናስተካክልበት ሁኔታ ይፈጠራል ማለት ነው። በተለይ ህገወጥ የሆነ መረብ ከዚህ በሱዳን በግብጽ አድርጎ የሚመጣ አለ። መርዛማ የሆነ መረብ ነው ያለው። ስለዚህ አሳውን ወዲያውኑ እንደያዘ ወዲያውኑ የሚገድለውና ይህ ደግሞ አንዱ የጣናን ውስጥ ያለውን አሳ የማጥፋት ወይም ደግሞ በመርዝ የመግደል ሁኔታ እየተከሰተ ስለሆነ እነሱ ህጋዊ የሆነ መረብ ገዝተዋል። ያው በባለሙያ ታይቶ ነው መረቡ የተገዛው። ይህንን ህጋዊ መረብ ደግሞ ሌሎች ህጋዊ የሆኑ አሳ አጥማዲዎች ደግሞ ይህንን መረብ እያዩ በዚህ መሰረት ይህኛውን መረብ እየገዙ ይህኛውን መረብ እንዲጠቀሙ የማድረግ ስራ ይሰራል። ከዚህ ውጭ የሆነውን ግን አብዛኛው እነሱ የሚተባበሩበት ወይም ደግሞ የሚቆጣጠሩበት ሁኔታ ይፈጠራል። እና በተለይ እንግዲህ እኛ አሁን ያሰብነው ምንድን ነው፣ አንድ ከተማው አካባቢ ቦታ ተሰጥቷቸዋል። እዛ ቦታ ላይ ቤት ሰርተው ወይም ደግሞ እንደ ካፌ አይነት ነገር ሰርተው አሳ ቤት ወይም ደግሞ የተለያየ ካፌ ሰርተው አንድ ራሳቸውንም በዛ በትርፍ ሰዓት የሚሰሩበት ሁኔታ እናመቻቻለን። ሁለት ከሻውራና ከደንገል በር ካሉት ሆቴሎች ጋር የማገናኘት ስራ እንሰራለን ማለት ነው። ስለዚህ እነዚህ ሰዎች አሁን ቀጣይ እያደጉ እያደጉ በዚህ ብቻ ተወስነው የሚቀሩ አይደለም። ሌላ ተጨማሪ ስራዎችንም ከዚህ ጋር አብሮ የሚሄዱ ስራዎችንም እየሰሩ ቀጣይ እስከ ሞተር ገዝተው በሞተር እያጓጓዙ ከሻውራ ጋር ገበያ ትስስር እየፈጠሩ ከፍተኛ የሆነ ሀብት የሚያፈጥሩበት ሁኔታ ይፈጠራልና እኛም በዚህ በኩል እያስተካከልናቸው ወይም ደግሞ እያገዝናቸው ሁሉን ነገር ከጎናቸው ሆነን እንደምናገዛቸው ነው ቃል የምንገባውና ከእነሱ የሚጠበቀው ግን ህጋዊ ሆነው እነሱም እንዲሰሩ ሌሎችም ደግሞ ህጋዊ ሆነው የሚሰሩበት ሁኔታ እንዲመቻች ለማድረግ።